በዓላት በመጡ ቁጥር ማህበረሰባችን በዓሉን በድምቀት ለማክበር ሽር ጉዱን ያበዛዋል። ለበዓል የሚያደርገው ዝግጅትም መሰረታዊ ፍጆታውን እጥፍ ይጨምራል። ማህበረሰቡም የሻተውን አድርጎ አዲስ ዓመትንና የመስቀል በዓልን በደስታ ያከብር ዘንድ የአዲስ አበባ ስራ አስኪያጅ ጽሕፈት ቤት በስሩ የሚገኙ መዘጋጃ ቤታዊ አገልግሎት የሚሰጡ ተቋማት ሙሉ ቅድመ ዝግጅት ማድረጋቸውን አሳውቋል። በአዲስ ዓመትና በመስቀል በዓል እንዲሁም ሌሎች በዓላት በደስታና በፌሽታ ይከበሩ ዘንድ የውሃና የመብራት አገልግሎት እንደማይቋረጥ የአዲስ አበባ ምክትል ስራ አስኪያጅ አቶ ተፈራ ሞላ ገልጿል።
ፊት ለፊት ያሉ በዓላትን በምን መልኩ ህዝቡ በውሃ አቅርቦት፣ በኤሌክትሪክ አገልግሎት አቅርቦት፣ በተለያዩ መሰረተ ልማት ዙሪያ ላይ ያሉ የማብራት አገልግሎት፣ የጽዳት አስተዳደር ኤጀንሲና እንዲሁም ከእሳትና አደጋ ስጋት ስራ አመራር ኮሚሽን ተያይዞ ያሉ ጉዳዮችን ለህዝባችን ብቃት ባለው መልኩ፣ ተደራሽ በሆነ መልኩ ሳይቆራረጥ ለማድረስ የሚያስፈልግ በቂ ዝግጅት እያደረግን እንገኛለን። ይህ ተግባር ሲፈጸም ለከተማችን ከከተማ በክፍለ ከተማ እንዲሁም በወረዳ ደረጃ ተመሳሳይ ግብረ ኃይል በማቋቋም ለህዝባችን በበዓል ወቅት በቂ፣ ቀልጣፋ እናም መቆራረጥ የሌለበት የህዝብን ደስታ የማይነፍጉ ተግባራት ይፈጸሙ ዘንድ በቂ ዝግጅት አድርገን ተግባራዊ እያደረግንም እንገኛለን።
ማህበረሰቡ በዓላቱን ሲያከብር ከእሳት አደጋና ከከሰል ጭስ መታፈን ራሱን እየጠበቀ እንዲሆን አሳስበው፣ ነገር ግን አይበለውና ድንገተኛ የእሳት አደጋ ቢፈጠር ሙሉ የሰው ኃይሉንና ተሽከርካሪዎቹን አዘጋጅቶ አደጋውን ለመከላከል ከወዲሁ ዝግጁ መሆኑን የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አህመድ መሐመድ አሳውቋል።
አሁን ይህም በዓል ስናከብር ከበዓሉ ጋር ተያይዞ ብዙ ለአደጋ የሚያጋልጡ ስራዎች ይሰራሉ። ህብረተሰባችን ብዙ የቤት ውስጥ ስራዎችን ይሰራል። እንደዚሁም ደግሞ ቀጣይም ያሉ በዓሎች የአደባባይ በዓሎች ስለሆኑ አደባባይ ላይም ሲከበሩ ብዙ ለአደጋ የሚያጋልጡ ስራዎች አሉ ማለት ነው። ስለዚህ እነዚህ አደጋዎች እንዳይደርሱ ቅድመ ጥንቃቄ ያስፈልጋል። ይሄ ጥንቃቄና አደጋው እንዳይደርስ ዝግጁነቱ ደግሞ በመስሪያ ቤታችንና ከመላው ህብረተሰብ ጋር ይሆናል ማለት ነው።
የአዲስ አበባ ውሃና ፍሳሽ አገልግሎት ምክትል ዳይሬክተር የሆኑት አቶ ሞገስ አርገው በበኩላቸው ለበዓላቱ ቀናት የፈረቃ አገልግሎትን በማቆም በመዲናዋ ሁሉም አካባቢዎች ውሃ እንደሚኖርና የውሃ መቆራረጥም እንደማይኖር አሳውቋል።
ውሃና ፍሳሽ ባለስልጣን በዓላቱን አስመልክቶ ቀደም ሲል ራሱን የቻለ task force በማቋቋም ከውሃና ከፍሳሽ አገልግሎት አንጻር የቅድመ ዝግጅት ስራዎቹን አጠናቋል። የመጀመሪያውና ትኩረት የሚፈልገው የውሃ ስርጭት ስራችን ነው። ይህንንም ቢሆን በዓላቱን አስመልክቶ የፈረቃ ክለሳ ስራዎችን ሰርተናል። እንደዚሁም ደግሞ አልፎ አልፎ የሚያጋጥሙ የመብራት መቆራረጥ ቢያጋጥሙም የዲዝል ጀኔሬተሮች ስላሉን በከፍተኛ የውሃ ስርጭት ጣቢያዎቻችን ላይ በ standby crew እነኝህን operate ለማድረግ ዝግጅቶቻችንን አጠናቀናል።
በኢትዮጵያ ኤሌክትሪክ ኃይል አገልግሎት የአዲስ አበባ region ማስተባበሪያ ቢሮ ምክትል ዋና ስራ አስፈጻሚ አቶ ጅሳ ካሳ ቀደም ብሎ አሮጌ ኃይል ማስተላለፊያዎችን የመቀየር፣ አቅም የሚያንሳቸውን አቅም የመጨመር እንዲሁም ሙሉ የመስመር ጥገና ሲያካሂዱ በመቆየታቸው በበዓል ቀናት ምንም አይነት የኃይል መቆራረጥ እንደማይኖር ገልጿል።
አንዳንድ የኢትዮጵያ ኤሌክትሪክ አገልግሎት መስመሮች አንዳንዶቹ በእድሜ ምክንያት፣ አንዳንዶቹ ደግሞ በተሰሩበት ስታንዳርድ ምክንያት ያረጁና አሁን መስጠት ያለባቸው አገልግሎት እየሰጡ አይደለም። የመሸከም capacity ችግር ያለባቸው ስላሉ እነሱን የ reconductoring ወይም ደግሞ ከፍ ባለ conductor በመስራት፣ እንደዛው ወደ መስመሮቻችን ተጠግቶ ያሉ በልዩ ሁኔታ ዛፎችና የ clearance ችግር ይሆናሉ ብለን የምንገምታቸው ላይ ሰፋፊ ስራዎች ተሰርቷል ማለት ነው።
የመዘጋጃ ቤታዊ ተቋማቱ ኃላፊዎችም ማህበረሰቡ ራሱን ከአደጋ እየጠበቀ በዓላቱን በደስታ ያከብር ዘንድ የተመኙ ሲሆን የመልካም አዲስ ዓመት መልእክታቸውንም አስተላልፈዋል።